Ну, здесь какая ситуация?
ባለቤትሽ አማኝ ከሆነ በግልጽ እንዳስቀየመሽና እንዳሳዘነሽም ልትነግሪው ይገባል። የራስሽንም ሕይወት ዞር ብለሽ መመርመር አለብሽ። እኔ እንደ ሚስት ጥሩ እየሰራው ነው ወይ? እንደ እናት ጥሩ እያረኩ ነው ወይ? እንዴትስ ማሻሻል እችላለሁ ብለሽ ራስሽንም መጠየቅ ይኖርብሻል። ይህ መፍትሄ ካልሆነላችሁ አብራችሁ በመጸለይና በመጾም ወደ ፓስተራችሁን በመሄድ መፍታት ትችላላችሁ። ይህ መልእክት ለሁሉም ባሎች ነው። ሚስቶቻችሁን ውደዱ። ሚስቱን የሚወድ ወንድ ራሱን ይወዳል። እንደ ባሪያ ካደረግካት፣ ካዋረድካትና ከሰደብካት መቼም ደስተኛ አትሆንም። አንድ ፓስተር ሚስቱን የሚሰድባት ባልን ሊያናግረው ጠየቀው። አንዴ እንነጋገር፣ ሚስትን ትመታታለህ የሚባለው እውነት ነው ብሎ ፓስተሩ ሲጠይቀው እውነት ነው ብሎ መለሰለት። ከእንደገናም ጠየቀው፣ ልጆች ይህን አይተዋልን? አዎን አይተዋል ብሎ መለሰለት። ከዛ ደረቱን መታ። ልጆቻችሁ ስንት ዓመታቸው ነው? ታላቁ 17 ዓመት ነው። ፓስተሩም በቅርቡ የ17 ዓመት ልጄ እናቱን ስለመታ አንተን መልሶ ይመታል አለው። እሱማ መቶኛል፣ በጣም ነው የመታኝ ብሎ መለሰለት። ፓስተሩም ምንድን ነው የምትፈልገው? ደካማ ናት ብለህ አስበህ ኃይልን እሷ ላይ ነው መጠቀም የምትፈልገውን? መረዳት ያለባችሁ ሰው እግዚአብሔርን የሚያውቅና የሚወድ ከሆነ በልቡ እግዚአብሔርና ካጠገቡ ደስተኛ ሴት ይኖራል። በደንብ አስቡበት። ሚስቶቻችሁን የምትሰድቡና የምትከብዱ ከሆነ በራሳችሁ እጅ የቤተሰባችሁን ደስታ እያጠፋችሁ ነው። ስህተት ስትሰራ ማድረግ ያለብህ ከሁሉ የላቀ ነገር ይቅርታ መጠየቅ፣ እናም ሚስትን በሙሉ ልብ መውደድ ነው። ከተሳሳተች በግልጽ ንገራት፣ ነገር ግን ጓደኛ ሁንላት። ታውቃላችሁ፣ እኛ የእግዚአብሔር ቃል የሚነግረን ሰምተን ብንተገብረው ሁሉም ነገር ደህና ይሆናል። አንድ የፈረንሳይ ምሳሌያዊ አነጋገር አለ። ሞኝ ከሆንክ ለረጅም ጊዜ ነው። እግዚአብሔር የሚናገረውን ማትሰሙ ከሆነ አትቀየሩም። ሌላ ምርጫ ግን አላችሁን? እግዚአብሔር የሚመራን አንዳንድ እሳታማና ቁልቁለታማ መንገዶች አሉ። ታለቅሳላችሁ። አንድ ጊዜ ላቲቫ በኖርኩበት ጊዜ አንድ የማውቃቸው ቤተሰብ ነበሩ። ባልየው በጣም ይኮራ ነበር። ሁሌ ሚስቱንም ያሰቃይና ይጎዳት ነበር።
И делаем так, как говорит Писание, у нас будет все хорошо.
እሷም ስትጎዳ ሁሌ ታለቅስ ነበር። እሱ እንደ እንስሳ ነበር የሚያያት። እሷ በዚያ ምክንያት የማይሆኑና የሞኝ ስራዎችን ትሰራ ነበር። አምላክ በዚህ ቤተሰብ ላይ ፍርድ እንደሚመጣ ነገረኝ። ፍርድም ወደዚህ ቤተሰብ መጣ።
Такие крутые маршруты.
አንድ ቀን በሌሊት 8 ሰዓት ጌታ ቀሰቀሰኝ። እንዲህ የሚል ድምፅ ሰማው።
Знал одну семью, Это Латвия.
ጌታ ተናገረ። እነርሱ ግን አልሰሙም። ለመተኛት ሞከርኩ።
Обижал всегда жену.
በድጋሚ ከ5 እስከ 7 ጊዜ ጌታ ተናገረ።
Знаете, как зверька загонят в угол.
እነሱ ግን አልሰማም አሉ።
Глупости делала. Глупости, потому что ее как зверька загнали в угол.
ዋናው ችግራችን ይህ ነው። ምን ማድረግ እንዳለብን
И суд пришел в
እናውቃለን። ቢሆንም መጽሐፍ ቅዱስ እንደሚያስተምረው መኖር አንፈልግም። አዎን።
Слово Господне. Говорил Господь, а они не слушали.
መጽሐፍ ቅዱስ እንደሚያስተምረው መኖር አንፈልግም። ከዚያም ችግር ነው የሚከተለን።
А Господь говорит,
ሚስቶቻችንን ስናሳዝን፣
всем. Господь, а они не слушали.
ስናስቀይም፣
Нашим проблемам.
በልጆቻችንና በቤተሰቦቻችን ላይ ችግር ይመጣል።